ምርጫችን በመስጂዳችን መልስ በማግኘት ላይ ያለ የህዝበ ሙስሊሙ ጥያቄ ነው። በዚህ መሰረት ህዝበ ሙስሊሙ መሪውን ሊመርጥ አንድ ቀን ብቻ ቀርቶታል። በመስጂድ የሚካሄደው ምርጫ ከወረዳ እስከ ፌዴራል ምክር ቤቶችን በማቋቋም ስራውን የሚያስፈጽሙ መሪዎችን ወደፊት ያመጣል። ለዚህ ቦርዱ ያስቀመጠው የራሱ አካሄድ አለ።
የሚመረጠው ሰው ብቃት ያለው ሰው መሆኑን ህብረተሰቡ የምስክርነት ቃል የሚሰጥለት ሰው ነው። ምስክርነት ቃል ለመስጠት ደግሞ የግድ መተዋወቅ አለብን። ለማታውቀው ሰው ደግሞ ድምፅህን መስጠት ማለት ሐሰተኛ ምስክር ነው የምትሆነው። ህብረተሰብን ለማገልገል ዝግጁ መሆናቸውን በተግባር ያሳዩትን ሰዎች የአካባቢው ሰው በመስጊድ ደረጃ ቢያንስ መስክሮላቸው የሚመጡበት ሁኔታ ነው የሚሆነው።
ህዝበ ሙስሊሙ ያለማንም ጣልቃ ገብነት መሪውን የሚመርጥበት ይህ ምርጫ በብዙ መልኩ ከዚህ ቀደም ከነበረው የተለየ አካሄድን የሚከተል ነው። እንደ ምክትል የቦርድ ሰብሳቢው ዶክተር አብዱልዋሲ ዩሱፍ ገለጻ፣ እሳቸው እንደሚሉት የሁሉንም የህብረተሰብ ክፍል ተሳትፎ ለማረጋገጥ የተሰራበት ነው።
የዑለማ የምሁራኑ እንዳው ወኪል ተብሎ የሚመጣ ሰው አልነበረም። የስራ ማህበረሰብ አልነበረም። ወጣቱ የሚወከልበት ሁኔታ እምብዛም ነበረ። ሴቷማ ቦታም አልነበራትም ማለት ይቻላል። ስለዚህ ሁሉንም አካቶ የሙስሊሞች ጉዳይ ምክር ቤት ስለሆነ ጠቅላይ ምክር ቤቱ ሙስሊሞችን ሁሉ የማቀፍ ኃላፊነት አለበት። ከዛ በኋላ የተለያዩ አመለካከቶች ሊኖሩ ይችላሉ። የተለያዩ አመለካከቶች ደግሞ ራሳቸውን ባሉበት ቦታ የራሳቸውን ወኪል መርጠው የሚልኩበት ሁኔታ መመቻቸት አለበት በሚል መልክ ነው የመጣው።
የቦርዱ ምክትል ሰብሳቢ ዶክተር አብዱልዋሲ ዩሱፍ እንደሚሉት መስጂድን ማዕከል አድርጎ በሚካሄደው ይሄው ምርጫ በየዘርፉ የሚመረጡ ሰዎች በተዋረድ ምክር ቤቶችን ይመሰርታሉ።
መስጊድ ደረጃ ላይ ያሉ ሰዎች አራት ዘርፍ፣ በአራቱ ዘርፍ የተሻሉ የሚባሉትን ሰዎች ወደ ወረዳው ይላካል። ዑለማዎችን በተመለከተ በመስጂድ ደረጃ ወደ ወረዳው ይመጣና ወረዳ ላይ ሆኖ ነው እንግዲህ በሶስት ካቴጎሪ ተለይቶ ቅድም ባልኩት መልክ የሚመረጠው። አምስት ዑለማዎች ቤቱ የዲን ወይም መንፈሳዊ ትምህርት አገልግሎት ስለሆነ አምስት ዑለማዎች፣ ሌላው ዘርፍ ደግሞ አንዳንድ አራት ይሆናሉ። ዘጠኙ የስራ አስፈጻሚ ኮሚቴ አባል ይሆናሉ በወረዳ ደረጃ። የቀሩት እንግዲህ የወረዳ ምክር ቤት ይኖራል። እዛ ውስጥ ጠቅላላ ጉባኤ አባል ሆነው የሚቀመጡ ይኖራሉ።
በመጨረሻም ሀገር አቀፉን ጠቅላላ ጉባኤ አቋቁመው መሪዎቻቸውን ይመርጣሉ። አሁን ለምርጫው የቀረው አንድ ቀን ብቻ ነው። ነገ አርብ ነሐሴ 9 2017 ዓ.ም የዑለማዎች ምርጫ ይካሄዳል። ቀሪዎቹ ዘርፎችም በተያዘላቸው መርሃ ግብር ምርጫቸው ይከናወናል። ዶክተር አብዱልዋሲ ዩሱፍ እንደሚሉት በዚህ ምርጫ የህዝበ ሙስሊሙ ተሳትፎ በእጅጉ አስፈላጊ ነው።
የመንፈሳዊ ልማት አለ። ዲኑን አውቆ በስነ ምግባር እንዲመራ የማድረግ ኃላፊነት አለ። የራሱን ማህበራዊ ኃላፊነት የመወጣት ግዴታ አለበት። ከዛ ኢኮኖሚያዊ ግዴታውን እንደ ዘካት ያሉትን እንደ ሰደቃ ያሉትን በስርዓት የመምራት ኃላፊነት አለበት። እነዚህ ሁኔታዎች ሁሉ የመጅሊስን አስፈላጊነት ይጠቁማሉ ብዬ አስባለሁ።
በወጣው መርሃ ግብር መሰረት ነሐሴ 30 2017 ዓ.ም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ፣ ፕሬዝደንትና ሌሎች ከፍተኛ አመራሮች ተመርጠው ነባሩ አመራር ለአዲሱ ኃላፊነቱን ያስረክባል ተብሎ ይጠበቃል።